ዛሬ በጣም የሆነ የማሳያችሁ ቪዲዮ ብዙዎቻችሁ ስህተት ማለት የተሸወዳችሁ ትኖራላችሁ እና እኔም እስኪ ምናልባት ከጠቀማችሁ ምናምን ብዬ ቪዲዮ ለመስራት ተገድጃለሁ ወይም አሰብኩኝ ማለት ነው። እና ያው እግዚአብሔር ከፈቀደ ከትንሽ ቀን በኋላ አገሬ እገባለሁ ወይም ደግሞ ያው ቤተሰብ ጥየቃ እሄዳለሁ ማለት ነው። ያ ማለት እዛው አልቀርም። ምክንያቱም አገራችን ያለው ሁኔታ አሁን ላይ በጣም ከባድ ነው እና ከዛ አንጻር እድሉን ካገኛችሁ እየሄዳችሁ ቤተሰቦቻችሁን እያያችሁ ትንሽ አይምሯችሁን የሆነ አለ አይደለም፣ ከዚህ ከቤተክርስቲያን ራሱ መሄድ ይናፍቃል አይደል? እና ከዛ አንጻር እኔ እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን፣ እድለኛ ነኝ ብዬ ነው የማስበው። እናም በዛ ምክንያት ሰሞኑን በቃ እቃ እያስተካከልኩ ነው እና በጣም በቃ በጣም በተለይ ሻንጣ ማለት ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁ በሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ አንዳንድ ነገሮች ልነግራችሁ ነው እና ምናልባት ብዙዎቻችን እኔ ይህን ነገር ብዙ ጊዜ ስለ ሻንጣ ስለምን የሚያስተምር ልጅ አላየሁም ወይም የሚናገሩ ዩቲዩበሮች አላየሁም እና እስኪ እኔ ዛሬ የሆነ ነገር ልንገራችሁ እና ለቻናሌ አዲስ ከሆናችሁ subscribe፣ like አድርጉት። ቪዲዮዬን ከወደዳችሁ like አድርጉ። Like ስታደርጉልኝ እውነት ለእኔ ትንሽ ማለት ዩቲዩብ ትንሽ ቅጣት ምናምን እያበዛብኝ ነው። እኔ ቪዲዮ ስሰራ I don't know ምን እንደምናገር አላስታውሰውም፣ ግን መጥፎ ንግግር ቃላቶች ተናግረሻል፣ ሰውን የሚረብሽ እኔ እንደዛ አድርጌ አላውቅም። Please እባካችሁ ሪፖርት ስታደርጉ እናንተ ዩቲዩብ የኔን ቻናል ይዘጋብኛል እና እባካችሁ እኔ ምንም ያደረግኩት ነገር የለም እና አንድ ሳምንት ቪዲዮ አልለቀኩም፣ post ም አላደረግኩም፣ live መግባት አትችሉም ምንም አይነት ነገር እና ከአንድ ልክ የዛሬ ሳምንት ማክሰኞ ተዘግቶብኝ ነበር እና አሁን ነው የተከፈተልኝ ማለት ዛሬ ማለት ነው። ስለዚህ please እባካችሁ እኔ ክፉ ነገር አልናገርም እንደ ሌሎቹ። ስለዚህ ቪዲዮዬን ከቻላችሁ like፣ subscribe ብታደርጉኝ ለእኔ በጣም ደስ ይለኛል፣ ይጠቅመኛል ማለት ነው። So እኔ ዛሬ ልነግራችሁ ያሰብኩት ኢትዮጵያ ሲሄድ ያው ማንኛውም ሀገር ላይ ስትሄዱ 23 23 ኪሎ ነው ወይ 23 ወይ 24፣ ከዛ ውጭ I don't know። እኔ በጣም እኔ እድሬ ነው መሰል chance አንዳንድ ጊዜ እድር ነው እና እኔ ከዚህ ቀደም ከ23 ከ24 ኪሎ በላይ አልፎልኝ አያውቅም። በሱንም በግድ ማለት ነው። እስቲ በ8 ኪሎ እንኳን 8 ኪሎ በ8 እንደዚህ በይዛችሁ ስትገቡ ራሱ 10 ከሆነ ያስወጡኝ ማለት ቀንሽ ይሉኛል። እና እኔ chance ሊሆን ይችላል I don't know አላውቅም። ግን እኔ ተሸወድኩት አንድ ነገር አለና 2015 ኢትዮጵያ ሲሄድ የገዛሁትን ሻንጣ አሳያችኋለሁ ማለት ነው። ምንድን ነው የገዛሁት ሻንጣ? ይቺ በጣም አሪፍ ናት። ያው 8 ኪሎ ነው የምትይዘው ማለት እስከ 15ም ትይዛለች። ግን ያው 8 ኪሎ 9 ኪሎ አደርግባታለች። It's okay በጣም ቆንጆ ናት። አትካበድም፣ ምንም አትልም። እስቲ ራሱ ኢትዮጵያ እያለው ገጠር ምናምን ቤተሰቦች ጋር ይዣት እሄዳለሁ እና በጣም ደስ የምትል ሻንጣ ናት። እና አንድ ይሄንን አንድ ደግሞ እዛው ኢትዮጵያ አስቀርቼው ነው የመጣሁት ማለት ነው። So 23 23 46 ኪሎ ነው የሚፈቀደው እና እዚህ ጋር አንድ ሻንጣ ይታያችኋል። ይሄ አለቃዬ ናት የሰጠችኝ። ለምን ሲሄድ ሁለት ሻንጣ ነው ይዤ ሄድኩት፣ ሁለት ሻንጣና ይችን እና አንዱን ጥየው ስመጣ አንዱን ጥየው መጣ ይችንና የራሴን ሻንጣ 23 አንድ ሻንጣ አለ፣ እሱን አሳያችኋለሁ። የሌላ የጓደኛ ኮተት ነበር ይዤ የመጣሁት ማለት ነው ያኔ። እና አሁን ግን ኮተት ይዤም አልሄድም፣ የራሴን ብቻ ነው፣ እግዚአብሔር ይመስገን። So ይሄ የራሴ 23 መዝኞ 24 ሆኗል። ካሳለፉልኝ አሳለፉልኝ ማለት ነው። ካላሳለፉልኝ ደግሞ ቀንሳለሁ ትላላችሁ። 24 ነው፣ 24 ያልፍልኛል፣ ግን 23 ምናምን ሲሆን ነው ማን ነው 23 ነው ግን 24 ያልፋል። እኔ 25 ሆኖ ቀንሻ አውቃለሁኝ። ይቺ ደግሞ 8 አይደለም የሚፈቀደው 9 ሆኖ ቀንሻለሁኝ። እና በጣም አሁን ዛሬ ልነግራችሁ የፈለኩት ይሄ ሻንጣ ይሄ ማለት ነው። ይሄ እዩት፣ እግዚአብሔርን እዩት ምን እንደሚያክል እግዚአብሔርን እዩት እና ይሄ ሻንጣ በቃ እዩት፣ እግዚአብሔርን እዩትማ፣ በኢየሱስ ስም እዩት። እና ይሄ ሻንጣ የገዛሁት ማርያም ነው የምላችሁ የገዛሁት ማለት ነው። ቆይ ይሄ ብቻውን እዚህ ጋር ሚዛን አለ። ይሄ ብቻውን ስንት ኪሎ እንደው ታውቃላችሁ? 7 ኪሎ ይሄ ማለት ነው። እና አሁን ምንድነው ልነግራችሁ የፈለኩት? ይሄ ሻንጣ በጣም ውድ ነው። ማርያምን ነው የምላችሁ። በተለይ እናንተ ሰው ቤት እየሰራችሁ ወዲያና ወዲህ ብላችሁ እንኳን ትርፍ part time ስራ ሰርታችሁ እንኳን አታገኙም አይደለ? ብቻ ሰው ቤት ሰርታችሁ ይህንን ሻንጣ በጣም አሪፍ ነው፣ ግን ለመሳፈር አይሆንም። እና ምን አሉኝ መሰላችሁ? ይሄንን ሻንጣ ስገዛ ሰው ጋር ነው የገዛሁት፣ ካለቃዬ ጋር ነበር የገዛሁት። እና ሙሉ 33 ኪሎ እስከ 40 ኪሎ ይይዝልሻል። ከዛ የ4 ኪሎ ምናምን የ3 ኪሎ ትከፍያለሽ እና ያልፍልሻል። ብዙ ልብስ ያኔ ራሱ ማርያምን አንዳንዴ ይዞርባችኋል። ስለዚህ በተቻላችሁ መጠን ኢትዮጵያ ልትሄዱ ስትሉ አስቡ፣ ሻንጣ መግዛት እንዳለባችሁ፣ ምን ይዛችሁ እንደምትሄዱ። ኮተት በነገራችን ላይ እዚህ ጋር ሰልባጅ ምናምን ሰብስባችሁ ብትሄዱ ኢትዮጵያ አንድ ቀን ውጭ አይለብሱትም። ግን ለሻንጣ ትከፍላላችሁ፣ ለሲሄድ ትርፍ ከያዛችሁ ለዛ ትከፍላላችሁ። ቢያንስ ባጭሩ ወደ 15,000 ታወጣላችሁ በጥቅሉ ማለት ነው። ግን እኔ ይሄንን 33 ኪሎ ሆኖ የ3 ኪሎ ትርፉን ልክፈል ስላቸው አትከፊም፣ ቀንሽና በሌላ ወይም በካርቶኒ ከፈለግሽ ወይም በሌላ ሻንጣ አድርጊና 10 ኪሎ ሞላ 7 ኪሎ ሞላ የአንድ ሻንጣ ሂሳብ ነው የምትከፊው፣ 135 ዩሮ አሉኝ ማለት ነው። እና አልከፍልም ብዬ እቃውን መልሼ አውቃለሁኝ። በዚህ ስንት ሆነ? 23። አስቡት ከሻንጣው ምናምን ከአጠቃላይ ቢያንስ እንኳን የራሴ ኮተት ስንት መሰላችሁ? ቢያንስ 20 ቢሆን ነው። ሌላው ሻንጣው ይሄ ኪሎ ራሱ ያነሳል። እና ይሄን ሻንጣ እውነት ለመናገር መጣል አልፈለግኩም። በጣም ማርክ ነው። ግን ያው ኢትዮጵያ ስትሄዱ ሰረሚወረውሩ ሰረሚ እንዲዛ ሰረሚያደርጉት እዚህ ጋር ትንሽ ቢቀደድብኝም ሰፍቼዋለሁ። አገር ቤት ግን ልብስ ምናምን ታስቀምጡበታላችሁ። እና እግዚአብሔር ከረዳኝ ወይ ባሁኑ ወይ next time ሲሄድ ይዤው እሄዳለሁ ማለት ነው። ምክንያቱም እኔ እዚህ ውስጥ እቃዬን አድርጌ የምወስደውን እቃ ሳደርገው በአጠቃላይ 29 ነው የሆነው። 29 አያሳልፉልኝም። ለምን እንዳልኳችሁ። ስለዚህ በአጭሩ እኔ የምነግራችሁ እንደዚህ አይነት ሻንጣ አትግዙ። እዚህ ጋር ብቻ አይደለም። እኔ ይህን ሻንጣ ከኢትዮጵያ የት ወስጄዋለሁ መሰላችሁ? ወግዳያ ይዤ ሄጃለሁ። ከአዲስ አበባ ወግዳያ ብቻ ነው ይዤ ሄድኩት እና ይዤ ሲሄድ ስመለስም የከፈልኩት ብር ከኔ በላይ በቃ ከኔ ለትራንስፖርት ከከፈልኩት በላይ። ለምን ሻንጣውን ነው የሚያዩት። በቃ ይሄ ሻንጣ ትልቅ ስለሆነ እዚህ ውስጥ በቃ የሆነ ነገር ያለ ነው የሚመስላቸው። በቃ ሻንጣው ለሻንጣው ይሄን ያህል ሲሉ በቃ አይደነግጡም። እና ኢትዮጵያ ውስጥ ራሱ ስትሆኑ ይሄ ወዳና ወዲህ እንኳን ለመሳፈር ቤተሰብ ጋር እንኳን ስትሄዱ ለመሳፈር አይሆንም ይሄ ሻንጣ። አሁን ይሄ ሻንጣ ምንድን ነው የማደርገው? አነሰም በዛም ይዤ እሄዳለሁ። በቃ ከፍዬ ይዤ እሄዳለሁ። ሶስተኛ ሻንጣ ማለት ነው። ምክንያቱም እኔ ይህንን ሻንጣ መጣል አልፈልግም። በውድ ነው የገዛሁት። አገር ቤት ወይም ለቤተሰብ ወይም ደግሞ ለራሴ ቤት ውስጥ አድርጌ እቃ ምናምን አስቀምጥበታለሁ፣ ልብስ ምናምን ማለት ነው። ይሄ ክረምት ልብስ ወይም ደግሞ ብርድ ልብስ ምናምን አስቀምጥበታለሁ። እና በጣም የተሸወድኩት ነገር ሻንጣ ስገዛ በጣም ተሸውጃለሁ። ይሄ መቼ ነው የሆነው? ከ2 ዓመት በፊት። ስለዚህ ይሄ ሻንጣ በአሁኑ ይዤው ሊሄድም ላልሄድም እችላለሁ። ምናልባት ቀጣይ ሲሄድ ይዤው እሄዳለሁ፣ ይቀመጣል። እና እንዳልኳችሁ ሁለት አሁን ይሄ እዚህ ጋር ልብስ ነው ያለው፣ ልብስ ነው። ይሄም ይሄ ባዶ ነው፣ ገና አልገባበትም። So ዛሬ ይችን ገዛሁኝ። ይሄ ይችን ሻንጣ ገዛው ማለት ነው። ይሄ እቺ በቃ ይሄ ቅልል ያለ እዩት። ዛሬ ነው የገዛሁት፣ አዲስ ነው፣ አዲስ ነው የገዛሁት። ይቺ ሻንጣ አሁን በነገራችን ላይ በቃ ይሄ ቅልል ያለ ነው። 25 ከ25 እስከ 24 ይይዛል። እና ይሄንን እንደዚህ አይነት ሻንጣ ነበር ይሄን ሳይሆን ይሄን ነበር መግዛት የነበረብኝ። ወይኔ ወይኔ ይሄንን የገዛሁበት ሁለት ሻንጣ ይገዛልኝ ነበር። It's okay፣ ያጋጥማል። አንዳንዴ እራሳችሁ ስታጠፉ ራሳችሁ ማን ይቆጣችሁ? እውነት እኔም አንዳንዴ እናቴ በኖረች እዚህ ጋር ማለት እናቴ ትቆጣኛለች። የራሳችሁ የምትሉ ሰው ይቆጣችኋል። እዚህ ጋር ማንም አይቆጣችሁም። እና ለማንኛውም እኔ አሁን ይዤ የሚሄደው ይሄንን ሻንጣና ይሄንን ሻንጣ ይሄንን ሻንጣ ነው። ለዚህ አልከፍልም፣ ከልኬት ጋር ሳይሆን የሚቆረጠው ማለት ነው። ይሄ ሻንጣ ግን አሁን ልብስ ብቆጥርበት ከልብስ በላይ ሻንጣው ይካበዳል። አስቡት። ደግሞ እኮ እኔ የገረመኝ ይዤ ሄጄ ኢትዮጵያ ይዤ መመለሴ እኮ ነው። በዚህ 33 ይሄ 40 ኪሎ ይይዛል። 40 ኪሎ ይዞ ከ40 አሁን ለምሳሌ 23 ከሆነ የተፈቀደው ያ 10ሩን ኪሎ ልክፈል ብትሉ አያስከፍሏችሁም። በቃ ሌላ አውጭና የሻንጣውን ሂሳብ ነው የምትከፍሉ ነው የሚሏችሁ ማለት ነው። ስለዚህ እኔ ዛሬ ይህንን ገዝቻለሁ። በጣም ቀለል ያለች ቆንጆ ምርጥ ሻንጣ ናት። ይሄ አሁን ኢትዮጵያ ራሱ ሲሄድ መኪና ላይ የፈለጋችሁት ቦታ እንኳን ሄዳችሁ ብትሄዱ ብዙ አያስከፍሏችሁም። ኢትዮጵያ ውስጥ ሻንጣውን ነው የሚያዩት። ሻንጣ ውስጥ ወርቅ የደረደራችሁ ወይም ደግሞ አልማዝ የቋጠራችሁ ነው የሚመስሏችሁ የኢትዮጵያ ሕዝብ ማለት ነው። ስለዚህ ከኔ ተማሩ። እኔ በጣም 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 ስህተት የሰራሁት ይሄንን ሻንጣ ስገዛ ነው እና እኔ ዛሬ ይሄን ሻንጣ ገዝቻለሁ። ለእነዚህ ሻንጣዎች አልከፍልም፣ ምክንያቱም በአሁኑ የራሴን እቃ ብቻ ነው ይዤ መሄድ የምፈልገው። የማንንም ኮተት ይዤ አልሄድም። የራሴ ዕቃ relax ብዬ መሄድ። እውነት ኢትዮጵያ ስትሄዱ ውይ ውይ የሰው እቃ መውሰድ ማለት በፈጣሪ ስም አናታችሁ ላይ 10 ነው ከ100 ኩንታል ጤፍ፣ ኧረ 100 ኩንታል ጤፍ ይሻላል መሸከም እንደማለት ነው። እና so ይሄን ይመስላል ውዶችዬ። እና ይችኛዋ ሻንጣ በጣም አሪፍ ናት፣ ወድጃታለሁኝ። እና ገና ለገና 10 ኪሎም 30 ኪሎ ይይዛል፣ መክፈል ካለብኝም አንዴ እከፍላለሁ ካላችሁ ውሸት ነው። አይቻልም፣ አይቻልም። እኔ ወሬ ሰምቼ ነው እና ምናልባት ከጠቀማችሁ ከረዳችሁ ብዬ ነው ውዶችዬ። እንግዲህ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ቪዲዮን ደግሞ ልክ ነሽ ብላችሁ ካሰባችሁ like አድርጉ፣ subscribe አድርጉኝ። አመሰግናለሁ። መልካም ጊዜ።